ደምስ ገብሬ እባላለሁ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የዞኑ አስተባባሪ ነኝ። ጉራጌ ዞን አስተባባሪ ነኝ። እንደ ኢዜማ የምናምንበት የዜግነት ፖለቲካ ላይ ነው። የዜግነት ፖለቲካ የምንለው ሁሉም ዜጋ በእኩል የመታየት መብት ስላለው በዛ ሁኔታ ስለሆነ የምንንቀሳቀሰው ሁላችንም የትኛውም ጥግ ላይ ያለ የኢዜማ አባል የሚያምነው ሁሉም እኩል ነው የሚል ነው። የዚህ የጉራጌ ዞን ወይም የጉራጌ ማህበረሰብ ጥያቄ የአሁን ጥያቄ አይደለም። በጣም ረጅም ጊዜ ያስቆጠረ ጥያቄ ነው። ይህን ጥያቄ ላይ እኛ በፊት ብዙዎቹ የክልልነት እንትን አትደግፉም የሚል እንትን አለ። ግን በእኛ በፕሮግራማችን ላይ ክልል እንዴት መደራጀት አለበት የሚል ቁልጭ ብሎ የተቀመጠ በፕሮግራማችን ያስቀመጥናቸው ነጥቦች አሉ። ያንን ነጥብ ባለማወቅ የክልልነት ጥያቄ አትደግፉም የሚል ነገር አለ። እኛ የክልልነት ጥያቄ የምንደግፈው የህብረተሰቡ ወይም የማህበረሰቡ አስተዳደር እንዲስተካከል ነው። የአስተዳደራዊ ጥያቄ እንጂ ሌላ ጥያቄ አይደለም። ለዚህ ጥያቄ ደግሞ ሙሉ እምነቱ ያለን አንደኛው ይህ መንግስት በዚህኛው ወቅት ሀገራዊ issue አለ፣ የውጭ ጫናዎች አሉብን፣ ይሄ በሽታ አለ። ለህዝቡ በጣም ማሰብ የነበረበት ወቅት ላይ ነው። ይሄን issue ወይም ከሌላ ተጨፍለቁ ከሌላ እንደዚህ ሁኑ የሚለው ያመጣበት ወቅት፣ በዛ ምክንያት ከፍተኛ ተቃውሞ አለ። ሁለተኛ ነገር ደግሞ መሆን ካለበት የጉራጌ ማህበረሰብ የወከለው ምክር ቤት በሙሉ ድምጽ ያጸደቀው ነው። ይህ ደግሞ ህገ መንግስታዊ ነው። ህገ መንግስታዊ የሆነውን ነገር ደግሞ በህገ መንግስታዊ እንጂ በግለሰብ ወር ደግሞ በሆነ አመራር የሚወሰን ውሳኔ አይደለም። በዛ የሚሰጠው አይደለም። ምክር ቤቱ ጠይቋል። ህዝቡ ደግሞ በሪፈረንደም ማጽደቅ ነው እንጂ ከዛ ውጪ በሆነ ነገር በምንም መልኩ በእንደዚህ አይነት ነገር ሲደረግ ኢዜማ እንደ ዞን፣ እንደ ጉራጌ ዞን በጉራጌ ዞን ማህበረሰብ ላይ የሚደርሰውን ይህ ህገ መንግስታዊ የሆነን ነገር አጥብቀን ነው የምንቃወመው። መታገል ያለብንም ጭምር እንታገላለን። አይጋጭም፣ በፍጹም አይጋጭም። የማይጋጭበት ምክንያት እኛ አሁን ጉራጌ ብቻውን ክልል ይሁን አይደለም እያልን ያለነው። የጉራጌ ዞን ማህበረሰብ ክልል መሆን ይችላል። አንድ ይሄ ነው። ምክንያቱም ጉራጌ ላይ ብዙ ብሔረሰቦች ናቸው ያሉት። የብሔር ሊሆን አይችልም። አንድ እሱ ነው። ሁለተኛ ነገር ደግሞ ነጥለን የምንደግፈው አይደለም። ህዝብ እንደ ህዝብ ወይም ደግሞ አንድ ማህበረሰብ እንደ ማህበረሰብ የሚጠይቀው ጥያቄ አለ። ህገ መንግስታዊ የሆነውን ነገር በህገ መንግስታዊ እንትን መፈታት አለበት ነው። የዚህ ህዝብ ጥያቄ በህገ መንግስታዊ ነው መፈታት መቻል ያለበት። አሁን ያ ጉራጌን ብቻ ነጥለን የመደገፍ እገሌን ብቻ ብለን ነጥለን የመደገፍም ጭምር አይደለም። በትክክል የእኩልነት ጥያቄ ነው። ምክንያቱም ለአንዱ ተሰጥቶ ለአንዱ የሚነሳ ነገር በዚች ሀገር መኖር የለበትም። በሌሎችም ተሞክሮ ያየነው ሌሎች ጠይቀዋል፣ በህገ መንግስታዊ መስመር ተፈቶላቸዋል። የጉራጌ ማህበረሰብም ጠይቋል። ይሄንን በህገ መንግስታዊ መንገድ ብቻ መፈታት ነው ያለበት። ይሄ ማለት ደግሞ የፍትህ መጓደል ነው። ለአንዱ ተሰጥቶ ለአንዱ መንሳት የሚቻልበት ሀገር ላይ መኖር የለብንም። የኢዜማም ደግሞ አቋም አንዱ ትልቅ አንዱ ትንሽ መሆን የለበትም። ሁሉም በኢትዮጵያ ምድር ላይ ያለ ዜጋ እኩል መተዳደር አለበት ነው። እኩል የሚፈልገው መሟላት አለበት። ከበቂ በላይ የሆኑ ነገሮች አሉት። የሚጎሉ ሳይሆን ከበቂ በላይ የሚሆኑ ነገሮች አሉት።